አድርጌዋለሁ። አንድ ያል የተቃዋሚ ፓርቲዎች ወይም ተፎካካሪ ፓርቲዎች የተመሰረቱት ያንተን ጠንካራ ጎን ለመናገር አይደለም። አንተ ያለብህን ድክመት አዝረክርከው አንተ ያስከውን ቦታ አስለቅቀው እነሱ ለመቀመጥ ነው። ለምንድን ነው ያንተን ጥንካሬ
Just እኔም እያልኩ ያለሁት በሱ ልክ ነው።
እኮ
እያወሩ ያሉት አብዛኞቹ ለራሳቸው ለህዝቡ እየነገርኩ ያለሁት ለእነዚህ እኮ አይደለም። ለህዝቡ እየነገርኩ ያለሁት እዚህ ጋር መጥተው negative ሀሳቦችን የሚያንጸባርቁት በሙሉ ለድምፅና ለስልጣን እንጂ ለህዝብ አስበው እንዳልሆነ ነው እየነገርኩ ያለሁት።
እሺ፣ ቀጥል።
ይቀጥል አይደለ?
ቀጥል ቀጥል።
እሺ፣ thank you። በዛ ልክ ቢወሰድ አሪፍ ነው። ሁለተኛ ከፋኖ ጋር ተያይዞ የተነሳ ነገር አለ። ከፋኖ ጋር በተያያዘ ጉዳይ ፋኖ ጀግና ነው ይባላል፣ ፋኖ እንትን ነው ምናምን ይላል። አማራ ኪላ ወጥቷል። የለም፣ ፋኖ ሌባ ነው፣ አጭበርባሪ ነው። እነ ዘመነ ካሴ 3 ሚሊዮን ዶላር የት እንዳስገቡት አይታወቅም፣ ጉቺ ነው የሚለብሱት ምናምን ብሎ ሲወቅሳቸው ሌላ ቤት ራሱ ቤት ላይ እያየሁት ነበረ። ግን ዛሬ የተናገረውና ቤት ከፍቶ ሲናገር የነበረው different ነው፣ 100% ማለት ነው። ስለዚህ ለዶላር የሚታገል ቡድን እንደሆነ ነግሮናል። እንዲሁም አመራሮችን እንደሚገድልም፣ የብአዴን የሆኑ ሰዎች በሀሳብ ልዩነት ብአዴን የሆኑ ሰዎች እንደሚገደሉም ቅድም እየነገረን ነበረ። ይህም ማለት ኢትዮጵያን ስንመራት ወደፊት ብአዴንም ይሁን whatever ቡድን አደራጅቶ በሀሳብ ከኛ የተለየን ሰው እንገድላለን የሚል ነገር ቅድም ሲያወራ ነበረ። ገዳይ squad መሆኑን በግልጽ የመሰከረበት ነው በራሱ ንግግር ማለት ነው። ቅድም ሌላው አልቋል ምናምን፣ ሁሉ ነገር አልቋል፣ 4 ኪሎ ልንገባ ነው ምናምን ቆይቷል። በጣም ቆየ ይሄ ሀሳብ ከተደጋገመ፣ ግን እስካሁን ድረስ ጠብ ያለ ነገር አላየንም። በምላስና በሚዲያ ካልሆነ በስተቀር ፋኖ የሚባል ቡድን አንድ ቀበሌ ማስተዳደር አልቻለም። አንድ ቀበሌ ወይም አንድ ወረዳ በስነ ስርዓቱ መንግስት መስርቶ መንግስት ሆኖ ማስተዳደር ቢችል እንደግፈው ይሆናል። But ግን ይህንን ሁላ ማድረግ አልቻለም። ግን 4 ኪሎ ወደ መግባት አብይን ጥሎ ምናምን ቀጣይ ስለሚመጣ እንደሚያወራ ምናምን ይነግራል።
አማራ ክልል ውስጥ አማራ ክልል ውስጥ አንድም ቀበሌ አልያዙ።
አዎ፣ መያዝ ማለት የሆነ ቦታ ላይ ይንቀሳቀሳሉ እና መንግስት ሆነው ይመራሉ ማለት
Control አላደረጉም።
መንግስት ሆኖ ያቺን area ሳይለቅ conventional war እየተዋጋ ግዛቱን የሚያሰፋ ቡድን ነው አንድ ተዋጊ ልንለው የምንችለው።
አንድ እኔ
አንድ ቦታ እየመጣ guerrilla fight የሚያደርግ ቡድን፣ ከ guerrilla fighting ነት ያልወጣ ቡድን መንግስት ሊሆን ነው፣ ሀገረ መንግስት ሊገለብጥ ነው የሚለው fake ነው፣ faking።
የመጨረሻ ጥያቄ ይሄ የመጨረሻ ጥያቄ ነው። ቆይ ቆይ፣ I think ወይ ከፓርቲው ጋር fully disconnect ሆነሃል። መረጃ እያደረሱ አይደለም፣ እየተናበባቸው አይደለም እንጂ አሁን እንኳን ወሎ ላሊበላ ዱጉና አካባቢ በተፈጠረው ረሃብ ከፋኖ ኃይሎች ጋር ተደራድረው ነው መንገድ ያስከፈቱት። ይህን አልሰማም በዜና?
ምን መሰለ፣ የሆነ አካባቢ ላይ የሆነ ቀን ምናምን ሊቆይ ይችላል። የሆነ አካባቢን ይይዝና ማለት ነው። ከዛ guerrilla fighting ነው የሚያደርገው። ያቺ area ግን ለምሳሌ የህወሀትን ጦርነት ብታይ የህወሀት ትክክለኛው ጦርነት ያደረገ ማን ነው? ህወሀት። ህወሀት ለምሳሌ ከላይ ከሰሜን ወሎ ጀምሮ እስከ ታች እስከ ደብረ ሲና ያለውን ግዛቱን እያሰፋ ነው የመጣው። እየተዋጋ ግዛቱን እያሰፋ በራሱ ቁጥጥር ስር አስገብቶ ለወራት ያክል ለ6 ወር፣ ለ7 ወር፣ ለ8 ወር ያስተዳደራቸው ከተማዎች አሉ። ትክክለኛ ማስተዳደር እና መንግስት መሆን ማለት እንደዛ ነው፣ መቆጣጠር ማለት። እነዚህ እኮ የሆነ ቦታ ላይ ገብተው የሆነች ቦታ ይቆዩና መንግስት ሳይኖር መከላከያ በሌለበት ሰዓት መከላከያ መጣ ሲባል የሚፈረጥጡ ሰዎች ናቸው። ይህ ነው የሚባል ተጽዕኖ የሚፈጥሩ አቅም ያላቸው አይደለም። እርስ በርስ እየተማረኩ፣ እርስ በርስ እየተገዳደሉ፣ እርስ በርስ እከሌ ዶላር ዘረፈ፣ እከሌ እንትን እያለ እየተባባሉ ያሉ ሰዎች ለኢትዮጵያ እንኳን የሚሆኑ ሰዎች አይደሉም። በግልጽ የሚያሳዩ እሱን ነው። ሌላው ከጀዋር ጋር ተያይዞ ጀዋር ካርታ ምናምን ተብሎ ሲወራ የነበረ ነገር ነበረ። የጀዋር ካርታ ምናምን፣ የጀዋር ካርታ የለውም። እኛ በምናውቀው level ግን just ጀዋርን በሀሳብ ይወዱታል። እነሱ የሚፈልገውን ነገር ሲናገርላቸው ይወዱታል። ግን በ identity ደግሞ የሚጠሉ ሰዎች አሉ። ከሆነ identity ምናምን በመሆኑ የሚፈሩት ሰዎች ማለት ነው። Just የእነዚህ ሰዎች ideology ነው ብዬ ነው የማስበው። የኦሮሞ ህዝብ ሌላውን ብሔር ብሔረሰብ የመውረር እቅድ አለው። ካርታቸው እስከ ሀዲያ፣ ሀዲያ ሲደርስ ለምሳሌ የእኛን የስልጤን ማህበረሰብን አልፎ ሀዲያ ከኦሮሚያና በሀዲያ መካከል የስልጤ ማህበረሰብ አለ። እስከዛ ድረስ ይደርሳል ማለት ስልጤንም ይጠቀልላል ምናምን አይነት የሀሰት ውሸት ፕሮፓጋንዳ ነው የሚወራው። እኛ እስከምናውቀው እንኳን ጀዋር መሐመድ አይደለም፣ ጫካ ያለው ኦላ ራሱ የሌሎች ብሔር ብሔረሰቦችን ግዛት የኔ ነው፣ ካርታ እስከዚህ ነው ብሎ አያውቅም። እንደውም የኦሮሚያ ክልል ውስጥ ያሉ ከተማዎችን እና ያሉ መሬቶችን ጭምር ሌሎች መጥተው የኔ ነው ይላሉ እንጂ የኦሮሚያ ፖለቲከኞች ወይም elite ኦች ለሌላ ብሔር ብሔረሰብ threat አይደሉም። እነሱ አያሰጉንም እንደ ብሔረሰብ ማለት ነው። ፋኖ እንደ ማህበረሰብ ለምሳሌ ያሰጋኛል። ፋኖ የእኛ ማህበረሰብ ጭምር የኔ ነው ምናምን የሚል ነው። የአማራ ማህበረሰብ ሰፊ ቁጥር ሰፍሮ የሚኖርበት ማህበረሰብ ነው የኔ ማህበረሰብ ማለት ነው። አማራ የሰፈረበት ሁሉ የኔ ነው ይላል ፋኖ። ስለዚህ ነገ መጥቶ የኔንም ማህበረሰብ መሬቱንና ሉዓላዊነቱን ሊቀማ የሚታገል ቡድን ነው። ለእኔ ጠላቴ ፋኖ እንጂ ኦላ ጭምር አይደለም፣ እንኳን ጀዋር መሐመድ ማለት ነው። ጀዋርን በሀሳብ ከደገፍከው ከነ ሙሉ ነገሩ መደገፍ አለብን። ጀዋርን ሀሳቡን እየደገፍክ ራሱን መጥላት ወይ በ identity መጥላት ተገቢነት የለውም። Thank you, thank you ቴዳ፣ መሽቷል እዚህና already ነግቷል። አመሰግናለሁ። ሌላ ጊዜ እመጣለሁ። ለሰጠኝ እድል ምናምን በጣም አመሰግናለሁ።
ትቀልዳለህ እንደ ሚኒስትር ምክር ቤት ያሉ ሰዎች ተኝተዋል። ከሚስቱ ጋር ተቃቅፎ ተኝቶ አንተ እዚህ የታገልክ እኮ ነው። ትክክለኛ ታጋይ አንተ ነህ። ቁም ነገር እያንኮራፉ ነው። አንተ እኮ በዚህ በውድቅት ሌሊት እኮ ከእንቅልፍ ተነስተህ ነው ከነዚህ እሳት ከላሱ ፖለቲከኞች ጋር የምትታገለው አንገት ለአንገት። ቁም ነገር ትልቅ ቦታ ላይ መቀመጥ ያለብህ እንደውም አንተ ነህ። አንዱን ጅላ ሚኒስትር አንስተው አንተ ነው ማስቀመጥ ያለባቸው። ትቀልዳለህ እንዴ? በእኩለ ሌሊት እንደዚህ ኢትዮጵያን አይደል ያለው? ያ ቁም ነገር ከዚህ በላይ መስዋዕትነት አለ እንዴ? እሺ thank you ኤቢ፣ ከልብ ከልብ ነው ማመሰግነው። ሀሳብ ምንም ሆነ ምን ስለመጣ ማለት ነው። በሚቀጥለው እንገናኛለን ወይ ሮብ ወይ ሐሙስ። አንተ ስትሄድ ምናልባት እሱ ልተካላችሁ። ሳም ወደ አንተ ልምጣ።
ቴዳ አመሰግናለሁ። እንቅልፍ ይዞኛል። እውነት ለመናገር እዚህ ያለሁበት 4:35 AM ነው። አሁን ሊነጋ ነው ሰኞ ስለሆነ 2 ደቂቃ ብቻ ልውሰድና ፍቀድልኝ ለዛሬ።
ምንም ችግር የለውም። የአንተ ተራ ነው።
እሺ፣ ነገ ሰኞ ጠዋት ስራ ስላለ almost ትንሽ ሰዓት ነው ያለ ለመተኛት። Thank you በጣም። አንድ ነገር ላይ መናገር እፈልጋለሁ። ቅድም የዶክተር አብይ ቋሚ ደጋፊ የሚለው account ባለቤትና ኤቢ ሲናገሩ የነበረው የተማሪዎች ምገባ እና የመምህራን ምገባ። የተማሪዎች ምገባ ችግረኛ ተማሪዎች አሉ፣ ወላጅ አልባ ልጆች አሉ። በጣም ብዙ ሰው አቅሙ ደካማ ነው እና ትምህርት ቤት ተማሪዎች ምግብ ማግኘታቸው በጣም የሚበረታታ መልካም ነገር ነው። እንዴት ነው እየተደረገ ያለው እየተሰራ ያለው የሚለውን ነገር መሬት ላይ ቢታይ ብዙ የሚያስተች ነገር አለው። ገንዘቡ ከየት ነው የመጣው? ህዝቡ እያዋጣ ነው። አዲስ አበባ ላይ የሚመግበው ተማሪዎች አዋጡ ተብሎ ማለት ነው። ይሄ important ነው። ምን ያህል በህዝቡ willing ነው፣ ምን ያህል ፍላጎት አለው የሚለውን ነገር ማየት ተገቢ ነው። ሌላው ግን በጣም emphasize ማድረግ የምፈልገው የመምህራን ምገባ መልካም፣ መምህራን ያው አቅማቸው ደካማ ነው ተብሎ ነው እነሱም ወደ ምገባ ስርዓቱ የገቡት። ግን አስተማሪው ብቻ ነው ወይ አንድ ቤት ውስጥ የሚኖር? ሚስት የለውም፣ ልጆች የለውም። እነሱ በረሃብ ይሙቱ ማለት ነው? What does it mean when you feed the teacher and then you are reckless about the family at home? አንድ በጣም የሚያሳፍር የሚያሳዝን ነገር ነው። ከዚህ በላይ ግን እጅግ የሚያሳዝነው መምህርን በምግብ እየመጸወትከው ተማሪዎች ያንን እያዩ ምን አይነት generation ነው የሚሆነው ተማሪው? በትምህርት ተስፋ የቆረጠ ትውልድ መምህራኑን እያየ የትም የማይደርስ መምህር እያየ ምን አይነት እውቀት ነው ሊገበይ አዳዲስ ነገር ሊማር የሚጥር ትውልድ ሊኖር የሚችል? ሌላው አደገኛው ነገር ለእኔ it's kind of epistemicide። Epistemicide ማለት እውቀትን deliberately መግደል ማለት ነው። ለመምህሩ ደሞዝ አትከፍልም፣ የሚገባውን ነገር አታደርግም፣ ታስርበዋለህ።
ይሄ everywhere ነው በነገር ላይ፣ from the first cycle to university level ማለት ነው። መምህሩ ሳይዘጋጅ በስርዓት ሊያስተምርህ አይችልም። እየራበው ሊያስተምርህ አይችልም። ሳይመራመር ሊያስተምርህ አይችልም። ዩኒቨርሲቲ ላይ ተመራምሮ ነው፣ ከተመራምሮ ሊያስተምርህ የሚገባው for that matter። ይሄ የለም አይደለም ሊመራመር የሚበላው ነገር የለም። This time የሚለብሰው ነገር የለም። ሸሚዝ እኮ ለመግዛት በጣም ይቸግራሉ። I have በጣም ብዙ ጓደኞች ያሉኝ፣ ሸሚዝ መግዛት ትልቅ ተአምር የሆነበት ጊዜ ነው። እጅግ የሚያሳፍር፣ የሚያሳዝን። This is clearly deliberate የሆነ epistemicide፣ እውቀትን ሆን ብለህ መግደል፣ አዋቂ እንዳይኖር የአዋቂ ጥላቻ የሚመስል፣ የተማረ ሰው ጥላቻ የሚመስል ዘመቻ ነው የሚመስሉ። Frankly ከጠቅላይ ሚኒስትሩ ጋር ሶስት ጊዜ የመሰብሰብ አጋጣሚ ነበረኝ በለውጡ early ጊዜያት ማለት ነው። በስራ አጋጣሚ ሌሎችን ሰዎች በሚያናግርበት ጊዜ ተገናኝቻለሁ። ሶስቴ ገብቻለሁ። ከዛ በኋላ ግን ሰለቸኝ። False narrative፣ የውሸት promises፣ lots of false promises አይቻለሁ። የማይጨበጥ። አንድ ሲናገር የነበረውን ነገር ልንገርህ። ደሞዝ ጭማሪ ነው ይጠይቅ የነበረው አብዛኛው ተሰብሳቢና በዘመኑ ኑሮ ወርቅ ነበር እውነት ለመናገር as compared to time አሁን ካለው ማለት ነው። እና back in the days ሲል የነበረው ምንድን ነው? ደሞዝ ጭማሪ ከሚደረግላችሁ የከተማውን የኑሮ ሁኔታ አይቶ የቤት ኪራይ ቢጨምርላችሁ ጠንከር ያለ ደህና ነገር፣ በጣም generous፣ በጣም በጣም too much generous። በቃ የሚያወራው ነገር እንደዛ ነው። 6-7 years የለም promise ኡ። Now የተማረ ሰው struggle የሚያደርግበት፣ በልቶ ማደር የማይችልበት፣ whereas ግን ካድሬስ ready to rob፣ በቃ ለመዝረፍ ready ናቸው። ቅድም ስጠቅስ የነበረዋል ሲሸፋፍን ነበር። ኤቢ የሚባል የብልጽግና ደጋፊ ወዳጅ ሲሸፋፍን ነበር። ይሄ black and white ነው። Ready ናቸው። በአንድ በኩል አትፈርድባቸውም፣ የላቸውም ደግሞ እውነት ለመናገር በዛ ሁኔታ እዛ አስቀምጣቸው ህዝብ አይዘርፉ ማለት አይሆንም። ናይጄሪያ ሙስና ስራ ያቀላጥፋል ብለው promote የሚያደርጉ አሉ ሙስናን። ይሄኛው አይናገሩት እንጂ it's the same form፣ በቃ ተመሳሳይ ነገር ነው። በቃ የሰረቃችሁ ኑሮ እንጂ መቼም ይሄ ይበቃችኋል ተብሎ አንተ ቢሮ ላይ አታስቀምጥም። Resource ያለበት ቦታ በተለይ ይሄ ነው። እና ይሄ የመምህራን ምገባ እጅግ አደገኛ፣ ትውልድን የሚገድል፣ የተማረን ሰው ሽባ የሚያደርግ፣ የተማረ ሰው እንዳይኖር የሚያደርግ፣ ተስፋ የሚያስቆርጥ። ዝም ብለህ ትውልዱ ለትምህርት ያለውን እንትን check አድርግ መሬት ላይ፣ on ground። አሁን እዚህ ሚዲያ ላይ ምናምን እንዳለ፣ ካድሬዎች እንደሚሉት፣ ደጋፊዎች እንደሚሉት ምናምን አይደለም። Completely different ነው። ተስፋ የሚያስቆርጥ ብዙ ብዙ ነገር ውስጥ አልፎ ነው ተማሪ እየተማረ ያለው። እውነት ለመናገር ይህንን መካድ አያስፈልግም። ማስተካከል ግን ይገባል። የተማረ ሰው ለሀገር ጠቃሚ ነው፣ ለሀገር ግንባታ state building ነው የሚሉት አስፈላጊ ነው፣ እውቀት ሀገርን ይገነባል የሚል አዲስ narrative ፈጥረው ማስተካከል መቻል አለባቸው። ሁልጊዜ ችግር ከማውራት ማስተካከልም ተገቢ ነው። በዚህ መልኩ solution መስጠት ሊሰጡት ይችላሉ የሚል እምነት አለኝ። ቴዲ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ሁላችሁንም። ቻው፣ ልተኛ ቴዶ።
እንዳንተ ስላወኩ በጣም ደስ ብሎኛል። ቁም ነገር።
Thank you። በጣም ደስተኛ ነኝ።
የሚያደምጡ ሰዎች፣ እንዳንተ ያሉ ሰዎችን ማድመጣቸው ከእነሱ ጋር የሚተዋወቅ ነው። በዚህ ሁኔታ ነው መተህ ላለው ውይይት የሆነ value አዳርገ more than that እውቀት አካፍለህናል። ከልብ ከልብ ነው የማመሰግነው ስለ ጨዋነት፣ ስለ እውቀት። አትጥፋ። ከዚህ በኋላ ቤት ነው።
በጣም አመሰግናለሁ ቴዶ። እኔም በጣም ነው ደስ ያለኝ። እግዚአብሔር ያክብርልኝ።
አነሳቸው ነገሮች ሳይመለሱ ሊሄድ ነው ማለት ነው። ይሰማል፣ ከታች ሆኖ ይሰማል።
ልተኛ ነው ግን እሰማለሁ። እንትን በል ልውጣና ይቅርታ አድርጉልኝ። ሊነጋ ነው እዚህ ያለሁበት ቦታ።
ችግር የለውም። ቻው፣ ሰላም ድረሽ።
እስር ሆኜ እሰማለሁ። እሺ።
እሺ ወንድሜ።
እሺ።
እንዲህ ያላችሁ ምሁራኖች፣ እንዲህ ያላችሁ ሰዎች እባካችሁ ወደዚህ ኑ። መስዋዕት እኮ የምከፍለው ለእናንተ ነው። ከጋጥ ወጦች መንጋጋ ነጥያችሁ በሀሳብ ላይ እንድትፋጩ የምናደርገው ለዛ ነው። ጋጥ ወጦች ከፖለቲካ መውጣት አለባቸው። አሰላሳይ የሆኑ ሰዎች፣ በ reason የሚናገሩ ሰዎች ወደ መድረኩ መምጣት አለባቸው። እና ሌሎች የምታውቋቸው ካላችሁ እባካችሁ share አድርጉላቸው፣ ይምጡ፣ ሀሳባቸውን ያካፍሏቸው ያካፍሉ እና ቢያንስ ከውዥንብር እንድንድን ማለት ነው። እና ይገርም ልጅ ነው። ያላደረጋችሁትን ነገር ማንም ሊያደርግ አይችልም። ስለዚህ ቤታችሁን ከፍታችሁ ስታወሩ፣ ስትወያዩ እነዚህ ለምንድን ነው የምታስቀምጧቸው? እነዚህ አእምሯቸው ላይ ብሎን የታሰሩ ሰዎች እንዴት ነው አስቀምጣችሁ የምታወሯቸው? ስለዚህ እንደዛ ማድረግ የለባችሁ። ሌላው ቢቀር ይሄ እንኳን የከሸፈ ትውልድ ነው ቢባል እንኳን ህፃናቶች ማደግ አለባቸው። በጥሩ በጥሩ አእምሮ ማለት ነው፣ በጥሩ ስነ ምግባር ማለት ነው፣ በእውቀት ታንጸው ማለት ነው። እና ያን ማድረግ ያለብን እኛ ነን ለማለት ያህል ነው። እዚህ ለማውራት የምትመጡ ሰዎች በእኔ ላይ ትተማመናላችሁ። 100% በእኔ ላይ ትተማመናለህ። ክብርህ ተጠብቆ እንደመጣ ክብርህ ተጠብቆ ትሄዳለህ። ይሰማል አላችሁ ወይ? ይህን ታደርጉልኛላችሁ። ዋና ዋና ነገሮችን ከመጀመሪያ በፊት signal ያሳያል። አንዳንድ ሰዎች post የምታደርገው ቪዲዮ እየደረሰን አይደለም ይላሉ። አንድ ሁለቴ ዜናዎችን post ሳደርግ የጠበንጃ ሳላቅ ያመለጠኝ የጠበንጃ ምስል ወይም ደግሞ ቪዲዮ post አድርጌ ነበር። ሁለት ሶስቴ warning ሰጥቶኝ ነበር። እሱን አስተካክያለሁ። እስከተወሰነ ጊዜ shadow ban ሊኖር ይችላል። ያ ግን የሚስተካከለው እናንተ በምታደርጉት tap tap ነው። ለቀቅ ለቀቅ እንዲል ማለት ነው። ሲያወሩ እኔም ሳወራ መቆራረጥ እንዳይደርስ ማለት ነው። ቲክቶክ በ2 ሳምንት ውስጥ ይዘጋል የሚል እምነት አለን። ከተዘጋ ይሄ ከመዘጋቱ በፊት ከእናንተ ጋር የምገናኝበት የመጨረሻው አይሆንም፣ የመጨረሻው አይሆንም። ከዛ በፊት አንድ ሁለቴ ይገባለሁ። I think January 19 ነው አይደል የሚዘጋው? አሁን ቀን ዛሬ ስንት ነው? 6 ነው። 13 ቀን አለን። ሮብ ሐሙስ ከገባሁኝ አንድ፣ ሐሙስ ከገባሁ እሑድ፣ ከገባሁኝ ሁለት። ስለዚህ 2 ቀን አለን ማለት ነው። 2 ቀን ይኖረናል። ከተዘጋ አሜሪካ ላሉት ይዘጋል። ካናዳ ያው ድሮም more of ጀስቲን ትሩዶ dictator ነው። እነሱ ሳይዘጋም እንዲሁ እኛ ከቲክቶክ ካናዳውያን አሜሪካውያን እንደሚጠቀሙት ምን የምናገኘው ነገር የለም። አሜሪካ ያሉ ወንድሞቻችን እህቶቻችን ቪዲዮ post ባደረጉ ቁጥር በ view ይከፈላቸዋል። ካናዳ ነጩ መንግስቱ ኃይለማርያም ነው አስተዳዳሪዎቻችን፣ ትንሽ dictator ናቸው። እነሱ እንደዚህ አይነት ነገር አያውቁም። ቢቢሲም ሲኤንኤንም የትም ሄዳችሁ እዚህ ካናዳ ውስጥ social media ላይ ፌስቡክ ላይ type ብታደርጉ አይመጣላችሁም። Ban ተደርገዋል። አልጀዚራ፣ ዓለም አቀፍ ሚዲያዎች የሉ፣ አለመስማማት ነው። ስለዚህ ቲክቶክ ላይ ቪዲዮ post ስናደርግ ምንም ካናዳውያን የምናገኘው ነገር የለም። ይህን ማወቅ አለባችሁ። ዋናው ነገር ምንድን ነው? ከ2 ሳምንት በኋላ ቲክቶክ ከተዘጋ ቴዲ ሐዋሳን የምታገኙት በቴሌግራም ቻናሌ ነው። ቴዲ ሐዋሳ የሚባል የኮራ ቀብረር ያለ የቴሌግራም ቻናል አለን። በተቻለ መጠን ሚዛናዊ ዘገባዎችን እናስቀምጣለን። ሚዛናዊ ዘገባዎችን እዛ ላይ post እናደርጋለን። እዛ ላይ ያነበባችሁ ከግራም ከቀኝም ያሉ ሀገራችን ውስጥ የሚከሰቱ ፖለቲካዊ ጉዳዮችን ማንበብ የምትችሉ፣ በነገራችን ላይ አንዳንዶቻችሁ ልብ ማትሉት መናገር እውቀት አይደለም። ታውቃላችኋል። መናገር ማንም ይናገራል። እውቀት ማለት መጻፍና ማንበብ ነው አይደለም? ስለዚህ አንዳንዶች copy paste ያደርጋሉ ሌላ ቦታ። ያን ስታዩ ያነበቡ እንዳይመስሏችሁ። ትክክለኛ አንባቢ የሚባል ሰው የሚናገር አይደለም። እኛ ሰፈር አሁን አንድ ልጅ አለ፣ ስሙን ማልጠቅሰው፣ ጭራሽ ትምህርት ቤት ሄዶ አያውቅም። አማርኛ
በድጋሚ አመሰግናለሁ ቴዳ። በቅድሚያ ማንሳት የምፈልገው ነገር አለ። ብልጽግና ያውቀዋል ወይ ምናምን የሚባል ነገር ሲወራ ነበር። እኔ ብልጽግና ፓርቲ ወክሎኛል፣ እኔ የብልጽግና ፓርቲ press secretariat ኃላፊ ነኝ ወይም ደግሞ የ communication ኃላፊ ነኝ፣ መግለጫ ሰጪ ነኝ ብዬ አላውቅም። እንደ ማንኛውም ዜጋ አንድ ሰው ፋኖን በ ideology እንደሚደግፈው፣ ideology ውን ወይም ስራውን አይቶ እንደሚደግፈው፣ የትኛውንም ቡድን እንደሚደግፈው እየደገፍኩ ነው ያለሁት። ከዛ ውጭ ሌላ ነገር አድርገን እንዳታስበው። Maybe አእምሮ ላይ የፈጠርከው image ተጽዕኖ ፈጥሮብህ ይሆናል ብዬ አስባለሁኝ። በዛ ልክ ብታየው አሪፍ ነው። ሌላው በተነሱ ጉዳዮች ለመሄድ እሞክራለሁ። አንደኛ እየተወራ ነበር የመንግስት ባለስልጣን መግለጫ አይሰጥም፣ መረጃ ለህዝብ ይፋ አያደርግም ምናምን ይባላል እና ቅድም ወንድሜ እንደተናገረው በመንግስት በኩል የሚወጡ መረጃዎች በሙሉ የሚታዩ ነገሮች በቪዲዮ ተቀርጾ እያየኸው፣ ተሰርቶ እያየኸው፣ ሰዎች እየተናገሩ እያለ አንተ አትቀበልም። በብዛት አብዛኛው ሰው ማለት ነው negative የሆነችውን ነገር፣ ውሸት የሆነውን ነገር ማለት negative negative ነገሮችን ብቻ መርጦ ሰው ጥሩም መጥፎም ነገር ይሰራል። መንግስት የሚሰራቸውን ጥሩ ጥሩ ነገሮችን ሁሉ ጥቀርሻ አልብሶ negative negative የሆኑ ነገሮችን ብቻ select አድርጎ ይወስዳል አብዛኛው ሰው ማለት ነው። ስለዚህ መግለጫ መስጠታቸው፣ መረጃ መስጠታቸው ሰው accept የማያደርገው ከሆነ፣ negative ብቻ መረጃ ለሚወስድ ሰው ወይም ለሚዲያ ባለሙያ መረጃ ባይሰጡ ጥሩ ነው ብዬ እላለሁ። ለምሳሌ ዩቲዩብ ላይ ምናምን ሚዲያዎች ላይ እንዲንጫጫላቸው interview ቢሰጠው፣ interview ከሰጠው ውስጥ በብዛት negative የሆነውን part ነው የሚፈልገው ማለት ነው። ቲክቶክም ላይ ምናምን everything negative ነው የሚፈለገው። ለምን? ለማጫጫህ እና viral እንዲወጣ ስለሚፈለግ ማለት ነው። But ግን የተሰሩ ያሉ ስራዎች incredible ናቸው። Maybe የሀሰት ሪፖርት ናቸው ተብሎ ሲጣጣል ነበር። እኔ የነገርኳችሁ ነገሮች እኔ በሪፖርት ምናምን አምጥቼ ቢሮ ሄጄ ምናምን አይደለም፣ የዛ መስሪያ ቤት የሚመለከተኝ አይደለም። እንደ ዜጋ ያየሁትን ነው። እንደ ዜጋ በአይኔ ተሰርቶ ያየሁትን፣ ሀገሪቱ ውስጥ እየተሰራ እያየሁት ያለውን ነገር ነው እየተናገርኩ ያለሁት። Maybe አይደለም ካለ ደግሞ ማንኛውም ሰው ይምጣና እኔ በአካል አስጎበኘዋለሁ። ኢትዮጵያ ውስጥ የተሰሩ ነገሮች ከነ ችግራቸውም ከነ ችግሮችም ረሃብም ምንም የሚባሉ ችግሮች ኖረውም ሳለ ብዙ የተሰሩ ጥሩ ነገሮች አሉ። ጥሩንም መጥፎንም ነገር መናገር ያስፈልጋል። Negative ብቻ መናገር ጠላትነት ነው። እውነት ለመናገር ለብልጽግና ፓርቲ negative ን ብቻ የሚነግረው ሰው ጠላቱ ነው። ለምን? Negative ን ፓርቲውን መጣል የሚፈልግ ሰው ነው። የሀገር ጠላት ነው ሳይሆን ለፓርቲው ጠላት ነው። ተቃዋሚ ፓርቲ እኮ እኔ ስልጣን እንዳልይዝ የሚሰራ ፓርቲ ለእኔ ጠላቴ ነው፣ ለሀገር ግን ጠላት ነው ማለት አይደለም። ስለዚህ እዚህ ጋር የሚወዳደሩ የሚያወሩ ሰዎች ብልጽግና ፓርቲን ለመጣል በጠላትነት image አስተሳሰብ እንጂ ለህዝባቸው አስበው አይደለም። ለህዝባቸው ቢያስቡማ ህዝቡ ሰላም አይውጣለት፣ አይደራደር፣ ህዝቡ ችግሮች በሰላም አይፈቱ፣ የጦርነት ቀጠና የሆነው ቀዬ ሰላም አይስፈንበት አይሉም ነበር። እዚህ ያሉት አብዛኞቹ ጦርነት ሲደግፉ ነበር።
ደቂቃ pause አድርጌያለሁ። ደቂቃ pause አድርጌያለሁ። እስኪ በደንብ እንዲገባን በ2 ደቂቃ ከእናንተ ባላንጣ ሆኖ እየተታኮሱ ካሉት ከፋኖች ሁለት ጠንካራ ጎን፣ ከኦነጎች ሁለት ጠንካራ ጎን እንደ ብልጽግና ደጋፊነት እስኪ ንገር፣ በጣም የምታደንቅላቸው።
I don't know፣ እኔ ሁለቱንም አልደግፋቸውም። ምንም ጠንካራ ጎናቸው አይታየኝም። የሁለቱ
ምንም የላቸውም።
ለእኔ አይታየኝም። እንደ ፓርቲ ምናምን አይደለም።